ዩቲዩብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት part two የ business idea ነው። በባለፈ የዶሮ እርባታ part one ላይ ሰርቼላችሁ ነበረ። ዛሬ ደግሞ የ part two ሌላ የ business idea ይዤላችሁ መጥቻለሁ ማለት ነው። የዛሬው የ business idea ችን ጥናት ያደረጉት ምንድን ነው? የእንጀራ መጋገር ቢዝነስ ነው። እሱም የሚያስፈልጉት ነገሮች እና ወጪ፣ የሚያስፈልጉት material ኦች ወጪ እና ገቢ፣ ከዛ net income የሚለውን አጣርቼ ጥናት አድርጌ ይዤላችሁ መጥቻለሁ ማለት ነው። ለመጀመር የሚያስፈልጉ ነገሮች በመጀመሪያ ደረጃ ምጣድ ያስፈልጋል። የቤት ኪራይ ራሱን ችሎ ቤት፣ የተመቻቸ ቤት ያስፈልጋል። ከዛ ደግሞ ሰራተኛ፣ ከዛ ደግሞ የእቃ እቃ normal material ማለት ነው፣ የማሟያ ብር ማለት ነው። ከዛ ውጭ ደግሞ የውሃና የመብራት፣ እነዚህን በዋናነት እንደ ወጪ የምናደርግባቸው ምክንያቶች ናቸው ማለት ነው። እሺ፣ ምጣድ በዚህ ሰዓት እንግዲህ ዋጋው የታወቀ ነው። የአንድ ምጣድ ዋጋ፣ የኤሌክትሪክ ምጣድ ዋጋ 5,000 ብር ነው። በሶስት ምጣድ ብንሰራ ብዬ ነው ጥናቱን ያካሄዱት። የእቃ ማሟያ ደግሞ 10,000 ብር፣ የባሊ፣ ሮቶ እና ሌሎችን እንደዚሁ ጥቃቅን የሆኑ እቃዎችን 10,000 ብር ሊያሟላልን ይችላል ጥናት እንዳካሄዱት ከሆነ። ሌላ ደግሞ የቤት ኪራይ ነው። 5,000 ብር በቂ ነው ማለት ነው። የቤት ኪራይ 5,000 ብር ማለት 15,000 ብር፣ 5,000 ብር ሳይሆን 15,000 ብር በቂ ነው ማለት ነው። ሌላ ደግሞ የሰራተኛ ሁለት ሰራተኛ ያስፈልጋል። ያው ለጊዜው ሁለት ሰራተኛ ይበቃል። ከኛ ጋር ሶስት ማለት እኔ ለምሳሌ ከፍት ከሆነ ሁለት ሰራተኛ እና እኔም አንዱ የስራው አካል ስለሆንኩኝ ማለት ነው። ሌላ ደግሞ የውሃና የመብራት 5,000 ብር በወር ብዬ ነው ያሰብኩትኝ ማለት ነው። እንደዚህ አድርጌ ጠቅላላ ስደምረው 60,000 ብር መጣ ማለት ነው። በ60,000 ብር ይህን ቢዝነስ መጀመር እንችላለን ማለት ነው። ለመጀመር ማለት ነው። ከዛ በኋላ ቢዝነሱን እንዴት run ማድረግ እንችላለን የሚለውን ያጠናሁትኝ ጥናት አለ ማለት ነው። ሌላ ደግሞ እንደዚሁ የሚያስፈልገን ነገር ደግሞ ጤፍ ማለት ዱቄት፣ የዱቄት material ሙሉ በሙሉ 100% ጤፍ ማድረግ የዚህን ያህል አስፈላጊ አይደለም። ለምሳሌ ከ100 ኪሎ ዱቄቱ አንድ ሶስተኛ በቆሎ ቢጨመርበት የዚህን ያህል ምንም በእንጀራው ላይ ወይም በጣምናው ላይ ወይም በእንጀራው appearance ላይ የዚህን ያህል factor አያመጣም ማለት ነው። ሁለት ሶስተኛው ጤፍ ማለት ነው። በዚህ ሰዓት የጤፍ ዋጋ፣ የአንድ ኩንታል ጤፍ ዋጋ 15,000 ብር ነው። ያ ማለት 1 ኪሎ 150 ነው ማለት ነው። የበቆሎ ደግሞ የአንድ ኩንታል በቆሎ ዋጋ ደግሞ 5,000 ብር ነው። አንድ ሶስተኛውን እንጠቀመዋለን። አንድ ሶስተኛውን ስንጠቀመው በ1700 ብር almost approximate እንደዛ ይሆናል ዋጋው ማለት ነው። የጤፉ ደግሞ ሁለት ሶስተኛውን ጤፍ እናደርገዋለን። እሱ ደግሞ የ15,000 ሁለት ሶስተኛ 10,000 ይሆናል ማለት ነው። ስለዚህ የአንድ ኩንታል ዱቄቱ ዋጋ ስንት አወጣንበት ማለት ነው? 10,000 ብር ጤፍ ሲደመር 11 ማለት 1700 ብር በቆሎ ማለት ነው። ሲደመር 11,700 ብር ማለት ነው። ይሄ አንድ ኩንታል 100 ኪሎ ዱቄት ነው ማለት ነው። ይሄ 100 ኪሎ ዱቄት እንዳጠናሁት ከሆነ፣ ጠይቄ እንዳጠያየቁት ከሆነ 800 እንጀራ ይወጣል ማለት ነው። 800 እንጀራ ማለት ነው። 800 እንጀራ ደግሞ በአንድ ቀን ይሸጣል። በአንድ ቀን customer ከተያዘ፣ ጥሩ ጥሩ customer ኦችን ከያዘ በአንድ ቀን የሚያልቅ የእንጀራ ብዛት ነው ማለት ነው። 800፣ ከዛም በላይ ይሸጣል። ነገር ግን እኔ እንዳጠናሁት ከሆነ በትንሹ 800 እንጀራ አንድ እንጀራ ሽጦ ይውላል ማለት ነው። እንግዲህ የእንጀራ ማስረከቢያ ዋጋ ደግሞ 18 ብር ብዬ ነው ያሰብኩት። የአንድ እንጀራ ዋጋ 18 ብር።
ስለዚህ በአንድ ቀን ውስጥ የምናገኘውን income ለማወቅ 814,400 ብር ይሆናል ማለት ነው። ስንት invest አደረግንበት? 1 ኪሎ ዱቄቱ ላይ invest ያደረግነው የብር amount ደግሞ 11,700 ብር ነው ማለት ነው። ስለዚህ በአንድ ቀን ውስጥ ስንት ብር ትርፍ ተገኘ ማለት ነው? 14,400 ሲቀነስ 11,700 2900 አካባቢ፣ 2900። ስለዚህ በወር ስንት ይሆናል? ይህን ስናበዛው በ30 ቀን 81,000 ብር ይሆናል ማለት ነው። ስለዚህ ወርሃዊ ወጪዎቻችን ደግሞ ስንት ይሆናሉ? ወርሃዊ ወጪዎቻችን ስንቀንስ ወርሃዊ ወጪ የቤት ኪራይ 15,000 ብር አለ። የሰራተኛ 15,000 ብር አለ። 30,000 ሲደመር የውሃና የመብራት ደግሞ 5,000፣ 35,000፣ 35,000 እንቀንሳለን ማለት ነው። ከ81,000 ስንት ይሆናል ማለት ነው? 46,000። ስለዚህ በአንድ ወር ውስጥ 46,000 ብር የተጣራ ትርፍ በእንጀራ መጋገር ማግኘት እንችላለን ማለት ነው። ስለዚህ መጀመሪያ የ invest ያደረግነው መጀመሪያ ቢዝነሱን ስንጀምር ስንት ብር ያስፈልገናል ማለት ነው? 100,000 ብር በቃ normally የመጠባበቂያ ነው። አንድ 20,000 ብር ቢቀር ጥሩ ነው። 100,000 ብር normally ይህን ቢዝነስ ማስጀመር ይችላል ማለት ነው። ስለዚህ 100,000 ብር ኖሯችሁ ምን ልስራ ብላችሁ የተቸገራችሁ ካላችሁ ይህንን የቢዝነስ አይነት ብትጀምሩ ትርፋማ ትሆናላችሁ ማለት ነው። ሌላ እንደዚሁ እንድሰራላችሁ የምትፈልጉት የቢዝነስ አይነት፣ ጥናት እንዳደርግላችሁ የምትፈልጉት ካለ comment ላይ አሳውቁኝ፣ በቀጣይ አቀርብላችኋለሁ ማለት ነው። ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ቪዲዮ ከተመቻችሁ like አድርጉ፣ share ም አድርጉ። አመሰግናለሁ። መልካም ቀን።
Subscribe to my channel.